ዘሩን እንደ ሰማይ ከዋክብት እንደ ባህር አሸዋ እንደሚያበዛለት ቃል የተገባለት ጻድቅ ነው። የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ፣ ለበረከትም ሁን የተባለ በጣም ደግ፣ ቸር፣ ሀብታም ከጊዜ በኋላም ቢሆን ማለት ነው የሆነ ጻድቅ ነው አብርሃም አባታችን። የብዙዎች አባት ተብሎ የተጠራ ነው አብርሃም አባታችን። አሁን ከጊዜ በኋላ ግን ልጅ መውለድ ባለመቻላቸው፣ በብቸኝነት በመኖራቸው እግዚአብሔር የነገራቸውንም ትእዛዝና ያበሰራቸውንም ብስራት ዝም አላቸው። ዝም በማለቱ ምክንያት እነሱ አቋራጭ መንገድ ተጠቅመው ከገረዲቱ እንደወለዱ እስማኤል እንደሚባል፣ ያ ታሪክ አሁን ላይ ዓለምን ለሁለት የከፈለ ታሪክ እንደሆነ፣ በጠላትነት መሀል፣ በወዳጆች መሀል ጠላትነትን ያሰፈነ ታሪክ የገጠመን አብርሃም ከተፈቀደለትና ከተባለው ሕግ ውጭ በመሄዱ፣ አቋራጭ መንገድ በመጠቀሙ የመጣበት ጣጣ ብለናል። የመጣበት ጣጣ በጣም መጥፎ አጋጣሚ ነው። ሳራ የልጅ አምሮቷን ለመወጣት ሂድና ከገረድም ቢሆን ውለድልኝ ማለቷ ትንሽ ትንሽ ያቺ ጊዜ በትዕግስት ቢያልፍ ኖሮ ዓለም ዛሬ እንደዚህ አይነት ችግር ውስጥ አትገባም። እስራኤል ፍልስጤም እየተባለ ሁልጊዜ ጦርነት አንሰማም። በዚህም ልክ ማለት ነው። እና የዓለም ሁለት እስልምና ምናምን የዚህ መንገድ መስመር አካሄድ ነው። ያው ነው፣ የአብርሃም ልጆች ናቸው ሁለቱ። ይሄኛው ካልተፈቀደው፣ ቃል ካልተገባለት የተገኘ ነው ማለት ነው። ጊዜያዊ የሚስቱን ደስታ ለመመለስ፣ ቤተሰብን ወይም የቤቱን ደስታ ለማምጣት ተብሎ የተኬደበት የአቋራጭ መንገድ መጨረሻ ላይ ግን የተገኘው ነገር የባሰ ጭራሽ ቤተሰቡ እንዲበጣበጥ ሆኗል። ሳራ በጣም አዝናለች። ማዘኗ ብቻ ሳይሆን ልጅ መወለዱ ጥሩ ነበረ። ገረዲቱ ግን ናቀቻት ነው የሚለው ምዕራፍ 12 ስታነቡት አይደል? ናቀቻት። እኔ ነኝ እመቤት መባል የሚገባኝ፣ ከየት መጥተሽ ነው አንቺ ሳትወልጂ? ለአብርሃም ሚስት መሆን ያለብኝ እኔ ነኝ። ናቀቻት ነው የሚለው። ሳራ በጣም ተበሳጨች። ትርኮ ቀርቶብኝ ይባላል። እንደዛ ነው የሆነባት። ስለዚህ ግን እግዚአብሔር በቃ ሳራ የምትወስነውን ውሳኔ አብርሃም መቀበል እንዳለበት ነገረው። አባርልኝ አለችው፣ አባረራት ወደ ግብፅ አይደለም። ይህን ያህል በልጅ ፍቅር ውስጥ የነበረው ተው አባረው፣ በቃ ሳራ ይሂድ ካለች ይሂድ። ደግሞም እኔ የተናገርኩት በይስሐቅ ዘር ይጠራልሃል እንጂ በእስማኤል አይደለም ተባለ። ከዛ በኋላ እንግዲህ ንስሐ ገብተው ከእግዚአብሔር ጋር መኖር ሲጀምሩ እግዚአብሔር አሰባቸው። ማነው ሳራንም እግዚአብሔር አሰባት። በ90 ዓመቷ ይስሐቅን ወለደች። በስስት የሚታይ ልጅ ነው። በእናት በአባት መካከል በልዩ ፍቅር ያደገ ልጅ ነው። እነሱም እግዚአብሔር ከጊዜ በኋላ የጎበኘን የዓይናችን ማረፊያ፣ የሀብታችንን የሚወርስ፣ ክብራችንን፣ የእኛ መኖር ምትካችን። ምክንያቱም አንድ ሰው ሞትን የሚፈራ ከሆነና ሞትን አሸነፈ የሚባለው ምን ሲሆን ነው? ልጅ ሲኖረው ነው። ልጅ ካለው አንድ ሰው አልሞተም ተብሎ ነው የሚወሰነው። በዚህ ልክ ደስተኞች ነበሩ። እግዚአብሔር በዚህ መሀል ነው እንግዲህ አብርሃምን የምትወደውን ልጅን ምን በልልኝ ነው የሚለው፣ ሰዋልኝ፣ ሰዋልኝ፣ ሰዋልኝ አለው። እረድልኝ ነው እንግዲህ። እግዚአብሔር ጨካኝ ሆኖ አይደለም፣ በእውነቱ ጨካኝ ሆኖ አይደለም። ጨካኝ ሆኖ አለመሆኑ መጨረሻ ላይ ነው የምታገኙት። ግን መታዘዝ የሚባል ነገር አለ፣ ፈቃደኝነት የሚባል ነገር አለ። እግዚአብሔርን በትክክል መውደድ ከሚረጋገጥባቸው አንዱ ነገር የአብርሃም ሕይወት ነው። አብርሃም ሲያምን በቃ አመነ፣ ትክክለኛ እምነት ነው። እንዲያውም ምንድን ነው የሚለው? አብርሃም በእግዚአብሔር ምን አለ? አመነ። አብርሃም በእግዚአብሔር አመነ፣ እምነቱም ምን ሆኖ ተቆጠረለት ይላል? ጽድቅ ሆኖ፣ ጽድቅ፣ በቃ ጽድቅ ሆኖ ተቆጠረለት ነው። ማመን ለጽድቅ ካልሆነ ምን ያደርጋል? ማመን ለበረከት ካልሆነ፣ ለሕይወት ካልሆነ አምናለሁ አምናለሁ ትርጉም የለውም፣ ትርጉም የለውም። የአማኝ ሰው መገለጫው ሕይወቱን እስከ መስጠት ድረስ ያደርሳል። ለራስ ለእግዚአብሔር የተሰጠ ነው፣ ፈቃዱን ሁሉ የእግዚአብሔር መሆኑን እንዳሳልፈው የሰጠ ሰው ነው ተብሎ የሚታሰብ ነው። በዚህ ልክ አብርሃምን እግዚአብሔር ፈትኖታል። በዚህ ልክ ፈትኖታል። ስለዚህ መጨረሻ ላይ ሰዋልኝ ሲለው ለመሰዋት የሚያስፈልግ ቦታ ላይ ወይም ስፍራ ላይ ሁለቱን ይላል፣ ሁለቱን አሽከሮቹን እንጨት አሸክሞ፣ ካራ ይዞ፣ ይስሐቅን ይዞ አብርሃም ወዴት ወጣ ነው የሚለው? ምዕራፍ 22 በደንብ ታነቡታላችሁ። ወደ ተራራ ማን ትባላለች? ተራራ ሞሪያ ተራራ ወጡ። ይሄ ሁሉ ሁለቱ አሉ፣ እንጨቱ አለ፣ ይስሐቅ አለ፣ አብርሃም አለ። ተራራው ላይ ግን የሆነው ነገር ምንድን ነው? እግዚአብሔር ለመስዋዕት ያዘጋጀውን ሲያቀርብ፣ ያው በመሀል ላይ የነበሩ ነገሮች እንዳልኳቸው ብዙ ናቸው። ሲያቀርብ እግዚአብሔር በቃ ሙሉ ፈቃደኛ መነሳሳቱ፣ ፍላጎቱ ለእግዚአብሔር ያደረ መሆኑን በደንብ አየው። ለዛ ደግሞ የይስሐቅን መሰዋት ብቻ አይደለም፣ ተራራ ለመውጣት የደከመበት ድካም ማለት ነው። ለታቦት ሲደክሙለት ጥሩ ነው ይላሉ አባቶቻችን። ለክርስትና ድካም ይፈልጋል። እንቅልፍ ማጣት ሊፈልግ ይችላል። ገንዘብ ልንሰጥ እንችላለን። ከብዙ ነገር ልንጎዳ እንችላለን። ግን እንዲህ ነው በረከት የሚኖረው። አብርሃም ልጁን ይስሐቅን ለመሰዋት ብቻ ሳይሆን ሊሰዋበት የሄደበት ርቀት፣ የደከመው ድካም ሌላ ነው። ደግሞ እሱ ደግሞ ሌላ ነው። የሆነ ሆኖ ሞሪያ ተራራ ድረስ መውጣታቸው፣ አብርሃም አጋድሞ ሊሰዋው ሲል እግዚአብሔር በድምፅ በመልአኩ እንደተነጋገረው አንድ ልጅን አልከለከልከኝምና ተወው፣ ታዛዥ መሆንን አውቄያለሁ። እዚህ ድረስ ደክመህ ሳትሰዋ መመለስ የለብህም። በይስሐቅ ፈንታ እነሆ ከጀርባ አንዲት በግ፣ ትልቅ በግ፣ ጠቦት በግ፣ ያማረ በግ ከየት የማይባል ማለት ነው። እግዚአብሔር ራሱ በታምሩ ያስቀመጠው ግን ደግሞ በገመድ የታሰረ፣ ያ የታሰረባት ገመድ ምን ትባላለች?
ሐረግ።
ዕፀ ሳቤቅ። እሷ ናት ዕፀ ሳቤቅ። ገመድ ቀላል ትርጉም ካስፈለገ ገመድ ልትሉ ትችላላችሁ። በዕፀ ሳቤቅ የታሰረ ገመድ ማነው? በግ አየ ይላል። ፈቶ ፈቶ አመጣና በይስሐቅ ፈንታ በጉን ሰዋው። በጉን ሰዋው። ደስታቸው ተፈጽሞ እግዚአብሔርን አመስግነው በተራራ ላይ አክብረውት ወረዱ። ታሪኩ ይህ ነው። ከዚህ ውስጥ ምንድን ነው የምንማረው ብለን ብንል ነገረ ስጋዊ ነው፣ ነገረ ማርያም ነው። ሌላ ምንም ልታመጡ አትችሉም። አንደኛ ከመጀመሪያ ከሁለቱ አሽከሮቹ ብንመለከት እንጨት ተሸክመው ነው የወጡት፣ ለመስዋዕት የሚሆን ማለት ነው። እንጨቱ የምን ምሳሌ ነው? በሉ ቶሎ በሉ ተሳተፉ።
እንጨቱ
እንጨቱ የምን ምሳሌ ይመስላችኋል?
የመስቀል።
የመስቀሉ፣ ትክክል። እንጨት የመስቀሉ ነው። ሁለቱ አሽከሮችስ?
ሁለቱ አሽከሮች የወንበዴው።
የወንበዴው። ፈያታዊ ዘየማን፣ ፈያታዊ ዘጸጋም፣ ዳክርስና ጥጦስ። እሺ፣ ሞሪያ ተራራስ የምን ምሳሌ?
ቀራንዮ ጌታችን የተሰቀለበት።
ቀራንዮ ተራራ። በጣም ጥሩ። አብርሃምስ? አይ ሊከብድሽ ነው መሰል።
አብርሃም እግዚአብሔር።
ጎበዞች። ኧረ በእምዬ ማርያም ጎበዝ ነሽ አንቺ። በቃ አንደኛ ወጥተሻል። የዛሬው የእግዚአብሔር አብ፣ አንድያ ልጁን ያልከለከለን እግዚአብሔር አብ ምሳሌ፣ ዝንቱ ውእቱ ወልድየ ዘአፈቅሮ ብሎ የነገረን የአብ ምሳሌ አብርሃም። እሺ ይስሐቅስ?
ይስሐቅ የጌታችን።
እሺ በጉስ ለምን ይምታታባል? በጉስ?
በጉ ነው የክርስቶስ። በጉ የክርስቶስ፣ ይስሐቅ ደግሞ
የወልድ የክርስቶስ ሳይሆን።
አዎ፣ ክርስቶስ ማለት ምንድን ነው? መለኮትና ስጋ ተዋህዶ አይደል? አሁን ወደ አዎ የተሰዋው ማን ነው? በጉ ነው።
የተሰዋው በጉ ነው።
በበግ የተመሰለው ደግሞ ምንድነው? ትስብእት ይለዋል በጨዋ ቋንቋ በቤተክርስቲያን ትስብእት ስጋ ማለት ነው። መለኮት መታመም የለበትም እና ይስሐቅ እንዳልተሰዋ ሁሉ መለኮትም በስጋ ከስጋ ጋር በመዋሃዱ ሞተ፣ ተሰቀለ፣ ታመመ እንደማይባል የይስሐቅ ምሳሌ መለኮት፣ የበጉ ምሳሌ ትስብእት ብለን ልናወራው እንችላለን። እርግጥ ባለፈው እንደተለማማርነው ነገ ክርስቶስ ስንል እኛ ለብቻ ለይተን ክርስቶስ ማለት ሰው የሆነ አምላክ ብለን ነው የምናምነው ከተዋህዶ በኋላ ሁለትነት ስለሌለ። እዚህ ጋር ግን የተዋህዶ ከሁለት አካል አንድ አካል፣ ከሁለት ፈቃድ አንድ ፈቃድ እንላለን። ምንድን ነው ከሁለት አካል አንድ አካል ያልን እንደሆነ ግን መለኮትና ምን እንላለን? ስጋ። የመለኮትና የስጋን ተዋህዶ ደግሞ ከ2000 ምናምን ዓመት በፊት አብርሃም በኮሬብ ተራራ ላይ ይህንን ታላቅ ምስጢር አሳየን። ገመዷ ደግሞ በጉን የያዘችው፣ በጉ የተያዘባት የታሰረባት ዕፀ ሳቤቅ እመቤታችን ናት።
እመቤታችን።
አዎ እሷ ናት ገመድ በጉን ያስገኘች፣ ክርስቶስን ያስገኘች። በጉ በዕፀ ሳቤቅ ተይዞ በዱር መገኘቱ ጌታችን ከድንግል ማርያም ተወልዶ በስጋ በመገለጹ በበረት ተኝቶ የመገኘቱ ምሳሌ ተደርጎ ይወሰዳል። በዚህ የተነሳ ዕፀ ሳቤቅ እመቤታችን፣ ስለ ክርስቶስ ደግሞ ሌላውን በደንብ እንደዛ ማብራራት እንችላለን ነው አንደኛ። የያዕቆብ መሰላል ጋር ደግሞ እንምጣ። የያዕቆብ መሰላል ደግሞ ሌላ ሚስጥር ነው በእውነቱ ይሄ ደስ የሚል ትምህርት ነው በራሱ። በሌላ ጊዜ በትምህርት መልክ እንማራለን። አሁን ግን ስለ እመቤታችን ያለውን ብቻ ልንገራችሁና ከዚህ እንውጣ። ያዕቆብ እንደምታውቁት ዘፍጥረት ምዕራፍ 28 ላይ ነው ታሪኩ ያለው። ማለት ይሄ ታሪክ መሰላሉ ያለበት ማለት ነው። እንዳውም ምን ይላል? ያዕቆብ ከቤርሳቤ ወጥቶ ወደ ካራን ሄደ፣ ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና ከዚያ አረፈ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆ መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆም እግዚአብሔር በላይዋ ቆሞበት ነበር ይላል ዘፍጥረት 28:10 ላይ። ይህ በጣም የተለየ ነው። ያው ሲሄድ ነው በመንገድ እየፈራ ከወንድሙ እየሸሸ ችግር ስለነበረ ማለት ነው አይደል? ብኩርናውን ወስዶ ስለነበር እና ብኩርናው የተወሰደበት ደግሞ ታላቅየው በጣም እንዳው ተናዶ ሲያሳድደው ታያላችሁ። ከዛ በኋላ ጥሩ አልነበረም። በዛ መሀል ነው እንግዲህ እዚህ ቦታ ላይ፣ የት ነው ቦታው አለ?
ሎዛ።
ሎዛ፣ ሎዛ፣ ሎዛ ትባላለች። እሱ በዛ መንገድ ሲሄድ ፍኖተ ሎዛ ነው የሚሏት አይደል? በዛ መንገድ ሲሄድ የተመለከተው ነገር በጣም ነው የሚደንቀው። ህልም አልሞ መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ ይላል። እንግዲህ በሰማይና በምድር መሀል የተጋደመ መሰላል እና እቺ ያዕቆብ በፍኖተ ሎዛ በራእይ ያያት መሰላል በቀጥታ መሰላሏ የእመቤታችን ምሳሌ ነች። የተንተራሰው ድንጋይ ደግሞ አለ። የተንተራሰው ድንጋይ ራሱ የትንቢተ ነቢያት፣ እመቤታችን በትንቢተ ነቢያት ጸንታ ለመገኘቷ ምሳሌው ድንጋይ ተንተራሰ ነው የሚለው። ድንጋይ ተንተራሰ። ድንጋይ ያው ምቾት የሚሰጠው ነው አይደለም። ምቾት ሰውን ግን ወደ ተሻለ ነገር እስከሚሄድ ድረስ ፍላጎቱን በተወሰነ ደረጃም ላይ ይሞላል። ነቢያትም ክርስቶስ ከሚወለድበት ህዝቡን በቃለ እግዚአብሔር እያጽናኑት መጥተዋል።
መሰላሏ ከምድር እስከ ሰማይ ደርሳ ማየቱ በሰውና በእግዚአብሔር መካከል የነበረው የጠብ ግድግዳ ተወግዶ ምድራውያን ሰማያውያን ሰዎችና እግዚአብሔር የሚገናኙባት እውነተኛ ድልድይ ለመሆን የበቃች፣ ምክንያተ ድኂን ለመሆን የበቃች፣ የተለያየው የምድርና የሰማይ ጉዳይ በእሷ የተፈታባት። ይህንንም የምናውቀው ሉቃስ 2 ላይ እንደተጻፈው በቤተልሔም በከብቶች ግርግም ነው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለን ባመሰገን ነው ምስጋና መላእክት በዘመሩት ዝማሬ የታወቀ ነው። መሰላል ትባላለች። ድንግል ማርያም የወርቅ መንሰላል ነሽ፣ መንሰላል ነሽ፣ የወርቅ መንሰላል ነሽ፣ ሰውና አምላክን ያገናኘሽ፣ አባታችን ያዕቆብ በፍኖተ ሎዛ በፍኖተ ሎዛ አሸልቦት እንቅልፍ ተኝቶ ከጤዛ ከምድር እስከ ሰማይ የምትደርስ መንሰላል ምሳሌሽን አየን ማርያም ድንግል ማርያም ድንግል ድንግል ማርያም። መላእክት ሲወጡ ሲወርዱ ከሰማይ ሲወርዱ ከሰማይ እንዳየ ያዕቆብ ተኝቶ መሬት ላይ ተስፋ አድርጎ ሲኖር የሰላሙን ዘመን ይኸው ተፈጸመ ባንቺ በእናታችን ባንቺ በእናታችን ድንግል ማርያም እየተባለ ይዘመርላታል። ያዕቆብ መሰላል እሱ ነው። ደግሞ እዛው ጋር ሚስጥሩ ደግሞ አለ። ያዕቆብ ሚስጥር ይሄ ማለት ምዕራፍ 29 ላይ ከምዕራፍ 28 ወደ ምዕራፍ 29 ስንሸጋገር የምናገኘው ታሪክ አለ አይደለ? ይህን ብዬ ልጨርስ መሰለኝ። ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ አጎቱ በሚሄድበት ሰዓት፣ ላባ የሚባል አጎት አለው እንደምታውቁት። እዛ በሚሄድበት ወቅት በመንገድ ላይ መንጋቸውን ሊጠብቁ የነበሩ ህልም አልሞ በህልሙ ላይም ስለት ተስሎ ከ10 አንድ እከፍላለሁ ብሎ ያችን የተኛባትን ህልም ያለመባትን ስፍራ ደግሞ የእግዚአብሔር ቤት። በነገራችን ላይ ያዕቆብ መሰላል ወይም ያዕቆብ በፍኖተ ሎዛ ያየው የእመቤታችንን ነገር ብቻ አይደለም፣ ቤተክርስቲያንንም ጭምር ነው። የመጀመሪያዊቱ የቤተክርስቲያን ታሪክ አንዱ በሚስጥር ከሚገለጥበት ቦታ ይህ ነው። ይህ ነው እና ምንድን ነው በዛ መንገድ በሚሄድበት ሰዓት ነው በሚሄድበት ሰዓት በሚሄድበት ወቅት እረኞችን ያገኛል። እረኞችን ያገኛል። እረኞቹ መንጋቸውን እየጠበቁ ከውሃው አፍ ላይ በቀትር በቀን በውሃ አፍ ላይ የተገጠመውን ድንጋይ የሚያነሳላቸው አጥተው በችግር ላይ የነበሩ እረኞችን አገኘ ነው የሚለው መንገድ ላይ። እና እረኞቹ በጎቻቸውን ካጠጡ በኋላ ጠላት ምንጩ ላይ መርዝ እንዳይጨምርና በጎቻቸውን እንዳይጎዳው ትልቅ ድንጋይ ይገጠምበታል። ምኑ ላይ? ጉድጓዱ ላይ። እና ማን ያንከባልልናል፣ ድንጋዩን ያነሳልናል ብለው እየተጨነቁ እረኞቹ ተሰብስበው ማለት ነው። ምናልባትም እኮ ያዕቆብም ከእረኞቹ እንዳንዱ ነው። ከነሱ የተለየ አቅም የነበረውም አይደለም። ከዛ ግን ምን ሆነ ነው የሚለው ያነበበ ሰው አለ? ሲሄድ ድንጋዩንም የሚያነሳላቸው የእረኞቹ አባት ቤተሰቦች ስላልነበሩ ያዕቆብ እዛ ጋር ሲደርስ ራሔል ደግሞ ከሩቅ ስትመጣ ተመለከተና ምን አደረገው ይላል። ያዕቆብን ማን ነው ራሔልን ባየበት እይታ ትልቅ አቅም ተፈጠረለትና ያንን ውሃ ጉድጓድ ብድግ አድርጎ ብቻውን አነሳ ይላል። ማንን አይቶ? ራሔል። ራሔል ጀግና መሆን ማለት እንዲህ ነው። ፍቅረኛ ይዞ ምናምን ሰው በቃ ጎበዝ ነው ሁል ጊዜ። ፈሪው ራሱ በቃ የተለየ አቅም ይፈጥራል። እና እንደዚህ አይነት ነገሮች አሉ። በዝርዝር የማላወራው በጣም ሚስጥራዊ ነገር ግን አለ እዚህ ጋር በጣም የተለየ ሚስጥር አለ። የእውነት አንደኛ ውሃው አለ፣ ድንጋዩ አለ፣ አባግ በጎቹ አሉ፣ እንደገና ኖሎት ምኖች እረኞች አሉ፣ ራሔል አለች፣ ያዕቆብ አለ። እነኚህ ሁሉ ምሳሌነታቸው በኋለኛው ዘመን ለሚሆነው ታሪክ ነው በእውነቱ ከሆነ ማለት ነው። እረኞች በጎቻቸውን ለማጠጣት ድንጋይ ማንሳት አልቻሉም። ብቻውን ያነሳላቸው ራሔል ማን ነው? ያዕቆብ። ያዕቆብ ደግሞ ራሔል ውስጡ አለች፣ በህሊና የተጻፈች። ለራሔል የደከመውን ድካም ማሰብ ደግሞ ያው ይቻላል አይደል? በቀላሉ ሚስት ለማጨት እና ጓደኛ ለማበጀት ትዳር ለመመስረት ለሚቻኮሉ ሰዎች ያዕቆብን ታሪክ እንዲያውቁ አድርጉ። ካልተጋባን ወይም ደግሞ አሁኑኑ ለፈቃዴ ካላደርሽ እንዲህ ነው ለሚሉት እስቲ ሰከን በል በሉት። የሆነ ሆኖ ምስጢራዊ ምሳሌው ውሃ የማየ ሕይወት ነው። ድንጋይ የመርገም ነው። በጎቹ የምዕመናን ናቸው። እረኞች የነቢያት፣ ራሔል የእመቤታችን፣ ያዕቆብ የክርስቶስ ምሳሌ ነው። ነቢያት በትምህርታቸው በተጋድሏቸው መርገምትን አርቀው ማየ ሕይወትን ለማጠጣት አልቻሉም። ያንን የሕይወት ውሃ ያንን ድንጋይ የተባለውን መርገም ማራቅ ከቶ አልቻሉም። ለዚህ ነው እረኞች በነቢያት የተመሰሉት፣ አልቻሉም። እረኞች ራሔል እስክትመጣ ድረስ ጠብቀው ነው ውሃው ያገኙት። ገብቷቸዋል። እረኝ ራሔል እስክትመጣ ድረስ እንደጠበቁ ሁሉ ግን ነቢያትም ምንድን ምን አደረጉ? በትንቢታቸው የእመቤታችንን መምጣት ይጠባበቁ ነበር፣ ይጠባበቁ ነበር። ተፈጸመ ተስፋ አበው በማርያም ድንግል ይላል አይደለ? ይጠባበቁ። ራሔል በመጣች ጊዜ ብዙ እረኞች ማንሳት ያልቻሉትን ድንጋይ ያዕቆብ ብቻውን አንስቶ በጎቹን እንዲጠጡ አደረገ። እመቤታችን በተወለደች ጊዜም እኮ ክርስቶስ ከስጋ ስጋ ከነፍሷ ነፍስ ነስቶ ነቢያት በተጋድሏቸው ሊያርቁት ያልቻሉትን መርገም በፈቃዱ በተቀበለው ጽዋትወ መከራ አምላካችንን ያራቀው በፈቃዱ። የዓለምን ኃጢአት ከዓለሙ ላይ ለማስወገድ ክርስቶስን የተባበረው ማንም የለም፣ ብቻውን ነው። ምክንያት ክርስቶስ ከዓለሙ ላይ በመርገም የተመሰለውን የኃጢአትን ሰንኮፍ ያስወገደው ብቻውን ነው በመስቀል ላይ። ምን ብርታት አግኝቶ ማለት ነው። ኃያሉ አምላክ ነው የምንለው አይደል? ጎበዙ ጠንካራው አምላክ፣ ሁሉም ማድረግ ኤልሻዳይ የሆነ አምላክ። በቃ ይሄ ታሪክ ለክርስቶስ ያልተጻፈ ለማን ሊጻፍ ይችል ይመስላችኋል? ብቻውን።